ከኔ ቤት ወደ ሶስት አይነት እምነት አለ።
ጎንደር እንግዳ ተቀባይ ነው።
ቃል ኪዳን ቤተሰብ ተጠቃሚ የመጀመሪያዋ ነኝ ማለት እችላለሁ።
እዛ ያለው አባትሽ እንዴት ነው ይሉኛል።
እኔ ነኝ ኃላፊነት ተረክቤ የተቀበሉ አልክም ብዬ ያው እስካሁን ድረስ እንግዲህ ጎበዝ ናት፣ ሰቃይ ተማሪ ናት የግቢ።
ስጋ ዘመዴ ነው የሚመስለኝ፣ ወንድሜ ነው የሚመስለኝ።
ኢትዮጵያ ከምትታወቅባቸው እሴቶች መካከል እንግዳ ተቀባይነት አንዱ መሆኑ ይታወቃል። የጎንደር ዩኒቨርሲቲ ይህንን እሴት ተቋማዊ በማድረግ ተማሪዎች ከተለያዩ የሀገሪቱ ክፍሎች ተመድበው ዩኒቨርሲቲውን ሲቀላቀሉ በጎንደር የቃል ኪዳን ቤተሰብ ፕሮጀክት አዲስ ቤተሰብ እንዲያገኙ ያደርጋል።
የሚጀምረው በወቅቱ የነበሩ ከንቲባ እና የዩኒቨርሲቲያችንም ቀደም ሲል የቴክኖሎጂ ኢንስቲትዩት ዲን እና አስተማሪ የነበሩ ናቸው። በከንቲባ ዘመናቸው አንዱ ሀሳብ ያጋሩን የጎንደር የቃል ኪዳን ቤተሰብ በሌሎች የአውሮፓና አሜሪካ ሀገራት የተለመደ ስለሆነ እዚህም ቢጀመር ለሀገራችን አንድነት፣ ለተማሪዎቻችን ተረጋግቶ መማር ሚና አለው የሚል ሀሳብ አቀረቡልን። ያንን ሀሳብ እኛም በወቅቱ በ2012 እንደምናስታውሰው የከፍተኛ ትምህርት ተቋማት ግጭቶች ነበሩ። ይህንን ግጭት ለመፍታት አንዱ መሳሪያ ይሆናል ብለን በዩኒቨርሲቲያችን አምነንበት እቅድ አውጥተን የመጀመሪያውን መርሃ ግብር ጥቅምት 27 2012 ዓ.ም የወቅቱ የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ክብርት ፕሮፌሰር ሂሩት ወልደማርያም በተገኙበት አስጀምረናል። ፕሮግራሙ በጣም እጅግ ያማረ ነበረ። በርካታ እና ሰፊ ቁጥር ያለው ተማሪ ከጎንደር ቤተሰብ ጋር ያስተሳሰርንበት ነው። እንደማስታውሰው ከ1500 በላይ ተማሪዎች ናቸው በዛ ዙር ያስተሳሰር ነው። እንግዲህ ዓላማው በዋናነት በወቅቱ የነበረው ችግር ከፍተኛ ትምህርት ተቋማት ላይ በተለያዩ ምክንያቶች ግጭቶች ስለነበሩ ይህንን ግጭት ያስቀራል ወይም ያግዛል ብለን ነው ያሰብነው። እንዳሰብነውም ይህንን ትስስር በፈጠርነው በሁለተኛው ቀን በአጋጣሚ አንድ ግጭት ተከስቶ ነበር። በዛ ወቅት ተማሪዎቻችን ወዲያው ነው እንግዲህ ከጎንደር ቤተሰብ ጋር ቤተሰቦቻቸው ጋር ያሳለፉት ለአንድ ሳምንት ለሁለት ሳምንት ገደማ ያንን ግጭት manage እስኪደረግ ድረስ፣ እስኪፈታ ድረስ እንደ ቤተሰብ ወደ ጎንደር ቤተሰባቸው ሄደው እንዳሳልፉ አስታውሳለሁኝ። ሁለተኛው ዓላማው ተማሪዎቻችን ከዚህ ግጭት ከማስቀረት ባሻገር ተረጋግተው እና ለመጡበት ዓላማ ትኩረት አድርገው እንዲማሩ፣ ይህም ደግሞ በመማር ማስተማሩ ጥራት ላይ ሰፊ ሚና ያለው ስለሆነ፣ ሰላም ለትምህርት ጥራት ያለው ድርሻ እጅግ ከፍተኛ ስለሆነ በትምህርት ጥራትም ላይ አይነተኛ አስተዋጽኦ ያደርጋል ብለን ነው የጀመርነው። በሶስተኛ ደረጃ የአገራችን እንደምናውቀው የብሔር ብሔረሰቦች ሀገር ነች። የአንዱ ለሌላው ጌጥ ነው፣ ልዩነት ውበት ነው። ይህንን እንድናውቅ ያለንን ሀብት ብዝሃነት ትልቅ ሀብት በመሆኑ የጎንደር ቤተሰብም የሌላውን እንዲያውቅ፣ የሌላው አካባቢም የጎንደርና አካባቢውን እንዲያውቅ የሚያስተሳስር፣ ኢትዮጵያዊ አንድነትን የሚያጸና የሚያጎላ በመሆኑ በዚህ አግባብ እንደ አንድ ዓላማ ይዘነው ምክንያቱን ሆናል። ከዛ ባሻገር የጎንደር ሕዝብ የእንግዳ ተቀባይነቱን የሚያሳይበት፣ በተለያየ አጋጣሚ ቤተሰብ የሚሆን አለ። አውሮፕላን ላይ ወይም ደግሞ ታክሲ ላይ ወይም መኪና ላይ እየተዋወቀ ቤተሰቡ ነው የሚቀር አለ። እኛ ልዩ የሚያደርገው ይህንን መደበኛ በሆነ መንገድ ቢሮ ተከፍቶለት የስራ መደብ ተፈጥሮለት መደበኛ የሆነ ርክክብ መፈጸሙ ነው ከሌላው ልዩ የሚያደርገው። ከዛ ባሻገር ይሄ የቃል ኪዳን ትስስር፣ የቃል ኪዳን ቤተሰብ በአውሮፓ በአሜሪካ ብቻ አይደለም፣ በሀገራችንም አገር በቀል የሆነ ትስስር አለ። የአበልጅ ልንል እንችላለን። በተለያዩ ማህበር፣ እድር ኢትዮጵያውያን የሚተሳሰሩበት ብዙ እሴቶች አሉ። በቤተ እምነቶችም ብንሄድ፣ በኦርቶዶክስ እምነት ብንመለከት የአብነት ትምህርት ቤት ከየትኛውም ዓለም አንድ ጥሩ መርጌታ አንድ ቦታ ላይ አለ ከተባለ ከየትኛውም አካባቢ መጥቶ እውቀቱን ሸምቶ የሚሄደው ወላጆቹ የስጋ ወላጆቹ ቀለብ ሰፍረውለት አይደለም። የሚማርበትን አካባቢ አምኖ ነው የሚመጣው። የሚበላውን፣ የሚጠጣውን፣ የሚኖርበትን የሚወስንለት የዛ የሚማርበት አካባቢ ነው እና ይሄ ቀድሞም የነበረ ነው ማለት ነው። የቤተሰብ ትስስር የቃል ኪዳን ልጅ የነበረ ነው። የህዝብ ልጆች ናቸው እነዚህ የአብነት ተማሪዎች። በእስልምናውም ብንሄድ የደረሳት የቁርአን ተማሪዎችን ብናይ ተመሳሳይ ነው፣ ይዘቱ ተመሳሳይ ነው። ማህበረሰቡን አምነው ነው የሚመጡት እና ከዚህ አንጻር ይህንን አገር በቀል የሆነ እውቀት የበለጠ የምናጎላበት እና አሁን እየታየ ያለው አገራዊ አልፎ አልፎ የሚከሰት ግጭት የሚያስቀር ትልቅ እሴት ስለሆነ በዘመናዊነት ይዘነው መቀጠል አለብን ብለን ነው ይዘነው የቀጠልነው። እንዳሰብነውም ደግሞ ውጤት አምጥቷል። ይሄ በዚህ ዓመት ወደ 6 ዙር ነው ያካሄድነው። ከዚህ በፊት አንድ ሁለት ጊዜ ደመቅ ባለ ስነ ስርዓት አስኪደነዋል። ስቴዲየም ላይ አድርገን አስኪደነዋል። በሌሎች ጊዜያት ግን ያው office ኡ ወይም ደግሞ ቢሮው ስለተቋቋመ ቢሮው የቤተሰብ ባንክ እየፈጠረ ከሀገር ሽማግሌዎች፣ ከሃይማኖት አባቶች፣ ከወጣቶች ጋር በመሆን የጎንደር ቤተሰብ ምልመላ እያካሄደ በቤተሰብ ባንክነት እያስቀመጠ አዳዲስ ተማሪዎች ሲመጡ የማገናኘት ስራ ሳይቋረጥ ቀጥሏል። የዚህን ዓመት ልዩ የሚያደርገው የዩኒቨርሲቲያችን 70ኛ ዓመት የማስተማሪያ ሆስፒታላችን 100ኛ ዓመት የሚከበር በመሆኑ ደመቅ አድርገን ሌሎች አቻ ተቋማትም ሆነ ሌሎች መሰል መስሪያ ቤቶች ባለድርሻ አካላት የበለጠ እንዲማሩበት አጉልተን አስኬድነው እንጂ ባለፉት 5 ዓመታት ያለማቋረጥ ስናስኬደው የቆየ በትክክልም ውጤት እያመጣንበት ያለ ነው። ብዙ ተማሪዎች ተመርቀው ወጥተዋል። በቆይታቸው እኔን ጨምሮ በቤተሰብነት ይዘን ቆይተን አስመርቀናል። እጅግ የሚገርም ነው። በተለይ በምረቃ ስነ ስርዓት ቤተሰብም አብሮ እዚህ ይመጣል። ቤታችን ደግሰን የሸኘናቸው ልጆች አሉ። ከዚህ የተማሪ ቤተሰቦቻቸው ወይም ደግሞ አካባቢያቸው ጋር ሂደው በደምቢዶሎ፣ በወለጋ፣ በተለያዩ አካባቢዎች ሂዶ በደስታም በሀዘንም የሚካፈል የጎንደር ቤተሰብ አለ። ስለዚህ እጅግ ትልቅ ፍሬ እያየንበት ያለ ፕሮጀክት ነው።
የጎንደር ቃል ኪዳን ቤተሰብ በመጀመሪያ ሲጀምር እንደ ፕሮጀክት አድርገን የጀመርነው የተጀመረው በ2012 ዓመተ ምህረት ነው። ሀሳቡን የተለያዩ ሰዎች አንስተውት ነበረ። በዋናነት የጎንደር ከተማ አስተዳደር ተቀዳሚ ከንቲባ የነበሩት ኢንጂነር ማስተዋል ስዩም እሳቸው ሀሳቡን አመጡ። ከዩኒቨርሲቲያችን ፕሬዚዳንት ከዶክተር አስራት አጥናው ጋር ተነጋገሩበት። ስለዚህ ይሄ ሀገራዊ ፋይዳ ስላለው ኢትዮጵያዊነታችን ስለሚያስተሳስርልን ከፍ ማድረግ አለበት ብለን ስላሰብን ይህን የጎንደር ቤተሰብ ፕሮጀክት በዛን ሰዓት በ2012 ዓ.ም. እውን ለማድረግ ችለናል።
ይህን ነገር ያው ስራውን implement ለማድረግ ወደ ስራው ለመግባት ያው አንዳንድ ነገሮችን እንደሚሰሩ አውቅ ነበርና ያው እንዴት እየሄደላችሁ ነው ብዬ በምጠይቃቸው ሰዓት ያው ያለውን ነገር አሳወቁኝና አብሬ የምትረዱኝ የምታዙኝ ነገር የማግዛችሁ ነገር ካለ አብሬያችሁ ከጎናችሁ ነኝ ባልኳቸው መሰረት ያው ጥሪ ተደርጎልኝ ይህንን ፕሮጀክት እንዳስተባብር ተመረጥኩኝ ማለት ነው። ከዛ በኋላ ያው ኮሚቴዎችን መርጠን ቶሎ ወደ ትግበራ አንድ ወር ባልሞላ ጊዜ ውስጥ ወደ ትግበራ በመግባት የመጀመሪያውን የአንደኛ ዓመት ተማሪዎች fresh ተማሪዎች ሲመጡ 2012 ጥቅምት ላይ ተቀብለን ወላጆችና ተማሪዎችን select በማድረግ ተቀብለን አንድ ላይ የዩኒቨርሲቲውም ኮሚቴ የከተማውም በከንቲባው በኩል ያሉ ኮሚቴዎችም አንድ ላይ በመተሳሰብ ቀን ከሌት በመመካከር ያው ይህንን ስራ እንግዲህ እግዚአብሔር ረድቶን የመጀመሪያውን 2012 ጥቅምት ላይ ሰርተናል ማለት ነው።
በ2012 የተጀመረው ይህ ፕሮጀክት ተማሪዎች እንደ ቤተሰብ የሚከታተሏቸውን ወላጆች በማግኘታቸው በዩኒቨርሲቲ ቆይታቸው የባይተዋርነት ስሜት እንዳይሰማቸው ከማድረጉም ባለፈ ትምህርታቸውን ያለምንም መጨናነቅ እንዲከታተሉ አስችሏል።
ለወላጅ ተረጋግቶ ልጁን እንዲልክ ሆኖለታል። የጎንደር ቤተሰብ የጎንደር ሕዝብ ደግሞ ይሄ ተጨማሪ መባረክ ነው ብሎ ነው የሚያስበው የሚያምነው። ተጨማሪ ልጅ የቃል ኪዳን ልጅ ማግኘቴ ለኛ ለቤታችን በረከት ነው፣ ተጨማሪ በረከት ነው ብሎ የሚያስብ ስለሆነ ለሕዝቡ ትልቅ አንድምታ አለው ለጎንደር ቤተሰብ። ስለዚህ ይሄ ፕሮጀክት እኛ ከዚህ በኋላ በፕሮጀክትነት ሳይሆን በቋሚነት ይዘነዋል። ጽህፈት ቤት በሲቪል ሰርቪስ ተፈቅዶ ጽህፈት ቤት ተከፍቶለታል። ሰራተኛ ተመድቧል። በዘላቂነት የምናስቀጥለው ነው የሚሆነው። ነገር ግን እንደ ሀገርም ይሄ ነገር ቢሰፋ አሁን ላለው የኢትዮጵያዊ አንድነት እርስ በርስ የተጋመድን የተዛመድን መሆናችን ከማጠናከር አኳያ የሚኖረው ፋይዳ በጣም ትልቅ ነው። የተለያዩ ባለድርሻ አካላት ይሄንን እንዲያውቁት የማድረግ ስራም ሰርተናል። ምክንያቱም የጎንደር ዩኒቨርሲቲ ብቻ ሰርቶ የሚፈለገውን ውጤት ያመጣል ብለን አናምንም እንደ ሀገር። ስለዚህ ሌሎች አቻ ተቋማትም ይሄን ነገር እንዲያሰፉት እንፈልጋለን። የሞከሩም አንዳንድ ተቋማት አሉ፣ ልምዳችን ያጋራናቸው አቻ ተቋማት አሉ። ይህንን ሁሉም አሁን በሀገራችን ያሉ የከፍተኛ ትምህርት ተቋማት ከ50 በላይ ናቸው። እነዚህ ይህንን ተመሳሳይ ስራ በየአካባቢያቸው ቢሰሩ ሀገራዊ አንድነትን ከማምጣት አኳያ አንዱ የሌላውን ባህል፣ ታሪክ፣ ቋንቋ እንዲያውቅ ከማድረግ አኳያ ሰፊ የሆነ አንድምታ ነው ያለውና በእርግጥም በሂደት ሁሉም ተከትሎ ይሄድበታል የሚል እምነት አለን።
ቃል ኪዳን ቤተሰብ ተጠቃሚ የመጀመሪያዋ ነኝ ማለት እችላለሁኝ። በጣም እድለኛ ነኝ። ልጄ የመጀመሪያ እዚህ ጎንደር እንደደረሳት እንደመጣች ከርቀቱ አኳያ አብሬያት ነው የመጣሁት። አብረን dorm ኡ 3 ቀን ነው አድሬ ሄድኩት። በጣም ነው አመስግኜ እንደውም አደራ ሁሉ dormitory ዎቹን ስል ነው የሄድኩት። ከርቀቱም አኳያ ያው እድሜም ትንሽም ስለነበረች በጣም እጨናነቅ ነበረ። ነገር ግን እዚህ መተን ከ6 ወር በኋላ የቃል ኪዳን ቤተሰብ ወላጅ አባት እናት ሰጣት። እነሱን አግኝታ ከነሱ ከተገናኘች ጊዜ ጀምሮ ከምንም ጭንቀት ከምንም ሀሳብ ነፃ ነው የወጣሁት። ማለትም አንዳንድ ጊዜ በበዓል ሰዓት ልጅ ከቤት አጠገብ ሳይኖር እነሱ ምን ይበላሉ ምን ይጠጣሉ የሚል ጭንቀት ነበረብን። ያ ሁሉ ተወግዶ እሷ በበዓል እሱ ጋር ናት፣ ወላጆቿ ጋር እነሱ ጋር ነው የቃል ኪዳን አባቷ ጋር የምትሄደው። እዛ ውለው እንኳን አደረሳችሁ እንኳን አደረሳችሁ ተባብለን ፍቅራችንን እንገላለጻለን። እና በበዓል ሰዓት፣ በታመመች ሰዓት፣ ፈተና ተፈትና በተጎዳች ሰዓት ወስዶ ጋብዞ ቤት አስተኝቶ ምን ብሎ ዛሬ ተጎድተሻል በቃሽ ነይ። እኔ ወላጅ አባት ከምንም በላይ በቃ እኔ አለመውለድ ካልሆነ በስተቀረ የጎደለበት የለም፣ ከኛ በላይ ነው። እና በተለያየ ፕሮግራሞች ከሱ ጋር ነው የልጆቹ ልደት አለሱ አይከበርም የሱ ማለት ነው። ስለዚህ ሁሉም ነገር በሱ ላይ ጥለን ጥሩ ባለቤት አለች፣ ጥሩ እናት ነው ያገኘችው። በጣም ጥሩ ቤተሰቦች ከነ ልጆቹ ጨምሮ መግለጽ አልችልም። እግዚአብሔር የሰጠኝ ጸጋ ነው ነው እውነትም ቃል ኪዳን ትልቅ ነገር ነውና ጎንደር ዩኒቨርሲቲ ከሌላ ዩኒቨርሲቲ ተለይቶ ይህንን በማድረጉ በዩኒቨርሲቲ ዙሪያ ያለውን ችግር ስለማቅ እኔም ተማሪ ሆኜ ያሳለፍኩትን ስለማቅ ወላጅ ማግኘት ምን ያህል እድለኛ መሆን ነው ነው የምለው እና በጣም ደስተኛ ነን። አሁን ምንም አንጨናነቅም። አንዴ በችግር ሰዓት ራሱ አቶ መላኩ ላክልን ይችል ልጅ የሆነ ችግር እንደዚህ ያኔ ከ2 ዓመት በፊት ስንል በፍጹም ሙሉ ኃላፊነት ወስዳለሁ እኛ እንደሆነ ትሆናለች አልካትም አለኝ። በቃ ተውኩት። ከዛ ወዲህ በዓልም አስፈላጊ ከሆነ ዝግ ለአንድ ሳምንት በቃ ናፍቀናል ብለን ለምነን ከመጣች እንጂ እሷ ወደዚህ ነው የምታደላው። እና እኔ በጣም ደስተኛ ነኝ በዚህ ይህን እድል በማግኘታችን የጎንደር ማህበረሰብ በጣም ነው የማመሰግነው። እሷ ብቻ አይደለችም፣ ሌሎችም ልጆችን ማስመርቋል። ደግሶ ነው ቤቱ ያስመረቀው። አንዴ በስልክ አገናኝተውኝ አንድ አይነ ስውር ተማሪ ወደዚህ ወደ ጎጃም አካባቢ የመጣ ነው። ቤቱ ደግሶ አስመርቆ በዛ ፕሮግራም ላይ ራሱ በጣም ነው ያዘንኩት። እኔ ወንድምሽ ነው አበባ ስጭ ብሏት ሄዳ አበባውን እስከ መስጠት ደርሳለች። እና እኔ በጣም ነው ልገልጸው የማልችለው ነው። እግዚአብሔር የሰጠኝ ጸጋ ነው ነው የምለው። በእውነት ለእኛ የተላከ ልዩ ነገር ነው። ስለዚህ ደስተኛ ነኝ በዚህ ጉዳይ ላይ።
ያው እኔ የፕሮጀክቱም አስተባባሪም እንደመሆኔ መጠን ያኔም ያው እንደ አንድ የከተማው ነዋሪ ወላጅ በመሆን እድሉን አግኝቼ አጋጣሚ ሶስትን የተቀበልኩኝ እኔ ቢያንስ ሁለት ነበረ፣ ሁለት ሁለትም ይቻል ነበረ እና ቢያንስ ግን አንድ ወላጅ አንድ መቀበል አለበት እና አጋጣሚ ሆኖ አንደኛው ማየት የተሳነው ነበረ። ሌሎች ሁለቱ ግን ሀናና የምስራች ይባላሉ። እነሱ ግን ጓደኛሞች ስለነበሩ አንድ ላይ ሁለቱንም እንደ ልጅ አድርጌ ተቀብያለሁ ማለት ነው።
እኔ የመጀመሪያው የቃል ኪዳን ቤተሰብ ነበር የተሰጠኝ በ2012 እና ከዛ በፊት ይሄ experience አልነበረም፣ በእኛ ነበር የተጀመረው እና በጣም ጠቅሞኛል። ለእኔ ከቤተሰብ ርቆ ምናምን አንድ ሌላ ቦታ መጥተህ እንግድነት ስሜት አይሰማህም እና ቤተሰባዊነት ስሜት ይሰማኛል እና ጭንቀትም ምናምን ይቀንስልኛል። የቤተሰብ ናፍቆት ትምህርቴ ላይ more focus እንዳደርግ ጠቅሞኛል። ከእነሱ ጋርም ጥሩ ተግባቦት ስላለ ጠቅሞኛል ከእነሱ ጋር እንትን ማለት ነው።
በዋናነት እንግዲህ የጎንደር ቤተሰብ ፕሮጀክት ሲመሰረትም ዓላማ ያደረጋቸው ነገሮች አሉ። አንደኛው ዓላማ ምንድን ነው? ተማሪዎች ከቤተሰብ ናፍቆት ከሚመጣ የቤተሰብ ናፍቆት እሱ ጋር ራሳቸውን ከልለው ትምህርታቸው ጋር ብቻ ትኩረት አድርገው ትምህርታቸውን እንዲማሩ በትምህርታቸው ውጤታማ እንዲሆኑ ማስቻል ነው አንዱ ዓላማ። ሁለተኛው ዓላማ በተለያየ አጋጣሚ ልጆች ከቤተሰባቸው ርቀው ስለሚመጡ በበዓላት በእረፍት ሰዓታቸው ከቃል ኪዳን ቤተሰቦቻቸው ጋር በመሆን በተዝናኖት፣ በደስታ፣ በፍቅር ያሳልፋሉ። ይሄ አልፎ ልጆቹ ቅዳሜና እሁድ እየሄዱ ቤተሰብ ያድራሉ። እዛ ከልጆቹ ጋር ይገናኛሉ። ለቤተሰብ አባላት ራሱ ለቃል ኪዳን ቤተሰብ ልጆች role model ሆነው እያገለገሉ ናቸው። የዩኒቨርሲቲ ተማሪ በመሆናቸው ተማሪዎቹ በተረጋጋ መንፈስ ትምህርታቸውን እየተማሩ ነው። እዚህ ጥቅሙ ቀላል የሚባል አይደለም እና ይሄንም ባደረግነው ጥናት አንዳንድ ጥናቶች አድርገናል። አሁን ደግሞ በከፍተኛ ደረጃ ጥናት በጀት ተመድቦበት እየተሰራ ነው ውጤታማነቱን ለማረጋገጥ። ከዚህ አንጻር ከፍተኛ አስተዋጽኦ እያበረከተ ይገኛል።
ይህንን ፕሮጀክት ስንጀምረው ውጤታማ እንዲሆን ያደረገው አንደኛ ከዩኒቨርሲቲው ባሻገር ሌሎች ተጨማሪ አካላትን አሳትፈን የህዝብ ባለቤትነት ስሜት መፍጠራችን ነው ስኬታማ ያደረገው። ይህም ባናደርግ ኑሮ ዩኒቨርሲቲው ብቻውን ይዞ ቢንቀሳቀስ ኑሮ ከዚህም አይደርስም ነበር። ስለዚህ ስንጀምር የተለያዩ ጎንደር ላይ ያሉ የሁሉም እምነት አባቶች የተለያዩ እምነት አባቶች እንዲሳተፉበት አድርገናል። የወጣት አደረጃጀቶች እንዲሳተፉበት አድርገናል። የከተማ መስተዳደሩ እስከ ቀበሌ ድረስ ከክፍለ ከተማ ቀበሌ እንዲሳተፍ አድርገናል። በየአብያተ ክርስቲያናት በየመስጊዶች ይሄ ነገር እንዲነገር አድርገናል። በደብዳቤ ጽፈን በከንቲባው አማካኝነት ሀሳቡም የከንቲባውም ስለነበረ ለሁሉም ክፍለ ከተማ፣ ቀበሌ፣ እምነት ተቋማት እንዲዳረስ ተደርጎ ስለነበረ ለመተግበር አልከበደንም። ህዝቡም እንግዳ ተቀባይነቱ የቆየ አባት አደር በመሆኑ ይሄ አዲሱም አይደለም። እንግዳ መቀበል አዲስ አልነበረም። ልዩነቱ በተቋም በኩል አዋዋይ ወገን መኖሩ ነው። ተማሪው አለ፣ ተቀባዩ ቤተሰብ አለ። በመሀል ዩኒቨርሲቲው እንደ አዋዋይ ሆኖ ነው የገባው። ስለዚህ ለመተግበር አልከበደንም፣ ለማዝለቅም አልተቸገርንም። ምንም እንኳ አሁን ያለው ነባራዊ ሁኔታ አልፎ አልፎ የሚከሰቱ ችግሮች ሊፈቱን ቢችሉም ይህንን ግን ህዝቡ የኔ ብሎ እንደ በረከት ብሎ ስለወሰደው ለመተግበር አልከበደንም። ሁለተኛው የጎንደር ዩኒቨርሲቲ ተማሪ ለጎንደር ከተማ ህዝብ ሲሰጥ እንዲሁ ፈቃደኛ ለሆነ ሁሉ አይሰጥም። መስፈርት አለው። መስፈርቱ ጥብቅ የሆነ በየአካባቢው ባሉ የቀበሌ መስተዳደር ወይም ደግሞ ክፍለ ከተማ የታወቁ በስነ ምግባራቸው የታወቁ ምንም አይነት record የሌለባቸው መሆን መቻል አለባቸው። ባለትዳር መሆን አለበት። ቤተሰብ በማስተዳደር በኩል በአካባቢው የሚመሰከርላቸው ቤተሰቦች መሆን መቻል አለባቸው። ልጆች አሏቸው መሆን አለባቸው። ምክንያቱም እነዚህ ተማሪዎች ከጎንደር ቤተሰብ ልጆችም ጋር ትልቅ ጥቅም አለው። ስለሌላው አካባቢ አዲስ ስለመጣለት ወንድም ወይም እህት አካባቢ እንዲያውቅ ለጎንደር ቤተሰብም ትልቅ ጥቅም አለው። ከአሁኑ የአካታችነትን ልዩነትን እየተማረ እንዲያድግ ትልቅ እድል የሚፈጥር ጭምር ነው። እንደሚታወቀው ጎንደር የብዙ እምነቶች የብዙ ብሔር ብሔረሰቦች የሚገኝበትም ከተማ ነው። ከጥንት ጀምሮ የነገስታት ሀገር ለብዙ ዘመናት የሀገር መናገሻም እንደመሆኑ በከተማው የሚኖሩ ህዝቦች፣ ብሔር ብሔረሰቦች አሉ። ስለዚህ ለማካተት ልዩነትን ለማስተናገድ ችግር የለበትም የጎንደር ህዝብ እና ከዚህ አንጻር ለእኛም አልከበደንም። ወደፊትም ስርዓት አስይዘንለታል። አመራሩ አሁን ያለው አመራር ኖረም አልኖረም መሰረት እንዲይዝ አድርገናል። ተቋም እንዲገነባ አድርገናል። የጎንደር የቃል ኪዳን ቤተሰብ ማስተባበሪያ ጽሕፈት ቤት አለ። ይሄ ጽሕፈት ቤት እንደ መዋቅር የተያዘ ነው። ህዝቡም ይጠይቃል፣ ተማሪውም ይጠይቃል። ከዚህ በኋላ ሊቆምም አይችልም። ምክንያቱም institutional አድርገነዋል፣ ተቋማዊ አሰራር ዘርግተንለታል እና ጥቅሙንም ደግሞ ባወቅነው ቁጥር ለዩኒቨርሲቲውም ጫና የሚቀንስ ነው። ከየትኛውም አካባቢ የጎንደር ዩኒቨርሲቲ ተመራጭ ሆኖ እንዲመጣ ተማሪው ስለዚህ እያወቀ ጎንደር ላይ በመጣ ምንም አይነት ስጋት አይኖርብኝም፣ ቤተሰብ ይኖረኛል ብሎ እንዲያስብ የሚያደርግ ስሜት ስለተፈጠረ በእኛ በኩል በአስተማማኝነት ሁኔታ ይቀጥላል የሚል እምነት አለ።
ምንድን ነው የምናደርገው? በመጀመሪያ ተማሪዎች የፍላጎት መሙያ ቅጽ አላቸው። ከፍላጎት አናስሞላም እና ከአማራ ክልል በተለይ ውጭ ያሉት ተማሪዎችን በመጀመሪያ ቅድሚያ በመስጠት የ consent form ወይም ደግሞ የስምምነት form አለን። ተማሪዎች ፍላጎት ሲኖራቸው orientation አለ የምሰጣቸው። ሁሉም ተማሪ ሲመጣ የምሰጠው በዛ በ orientation ውስጥ እኔ እገኛለሁ። እየተገኘን ጽህፈት ቤቱ ስለ ጎንደር ቤተሰብ ቃል ኪዳን ቤተሰብ ምንነት፣ ዓላማ፣ የሚያስገኛቸው ጥቅሞች፣ ከማን ምን ይጠበቃል የሚለው ነገር ገልጻ እንሰጣለን። ከዛ ለተማሪዎቹ በፍላጎታቸው መሰረት ተማሪዎቹ ፎርም ይሞላሉ። የቃል ኪዳን ቤተሰብ እንዲኖራቸው የሚያስችል format አለ እና ያን ይሞላሉ። ከተማሪዎቹ ፍላጎት ውጭ ተማሪ አናገናኝም። የከተማውን ሰው በተመለከተ ከከተማ አስተዳደሩ ጋር አብረን ነው የምንሰራው። በከንቲባ ጽሕፈት ቤት አልፎ እኛና የከተማ ኮሚቴ አለን። ከከተማ ያወቀናቸው የሀገር ሽማግሌዎች ያሉበት፣ የነጋዴ ማህበረሰብ፣ የሲቪክ ማህበራት ያሉበት እነዚህ ሁሉ የተቋቋመ የተወጣጣ ኮሚቴ አለን። እነዚህ ኮሚቴዎች ወደ 12 ይሆናሉ ውጭ ከተማ ያሉ። እኔ ግቢ ደግሞ በየፋክልቲው ወይም በየኮሌጁ በየትምህርት ቤቱ አንዳንድ ሰው የተመረጠ የዩኒቨርሲቲን አቀፍ በተመለከተ ኮሚቴ አለ። ይህ ኮሚቴ ይህንን ይመራል። እዚህ ከተማ አስተዳደሩ ጋር በእያንዳንዱ ባሉት የክፍለ ከተማ የማህበራዊ ጉዳይ ኃላፊዎች ጋር በመነጋገር ሰዎችን እንመርጣለን። አሁንም ይህንን ፍላጎት አስሞልተን ነው፣ consent አስፈርመን ነው። እንደዚህ ነው የምናደርገው። አመራረጡ በተመለከተ እንደዚህ ነው።
ይሄ ፕሮጀክት እንግዲህ ዩኒቨርሲቲ ማለት ትንሿ ኢትዮጵያ ናት። ከተለያዩ ቦታዎች ከተለያዩ ብሔር ብሔረሰቦች የመጡ ተማሪዎች ያውም ገና ልጆች 18 ዓመት እንደሞላቸው ማለት ነው የመጡት። ገና ከቤተሰቦቻቸው ገና ያልተለዩ አዲስ ስለሚሆንባቸው እዛው ከነሱ ከራሳቸው ካሉበት ሀገር እንኳን ግቢ ውስጥ ቢገቡ እንኳን በጣም ከባድ ነው፣ እንኳን ሩቅ ሀገር ተመጥቶ ማለት ነው። እና ለዚህ በጣም ወሳኝነት አለው። ኢትዮጵያዊነትን አንድነትን ያመጣል። እዚህ ያሉ ወላጆች የራሳቸውን ባህል ያስተምራሉ። እነሱ ተማሪዎች ደግሞ ከነሱ የመጣውን የባህል ይዘው ነው የሚመጡት። ስለዚህ መተሳሰብን፣ ፍቅርን፣ አንድነትን በደንብ አጉልቶ የሚያሳይ ተግባርን ወደ ተግባር የሚቀይር ነው። በቲዮሪ ሳይሆን በተግባር የሚያሳይና ያሳየም ጭምር ነው።
ለተማሪ ከሚሰጣቸው ጥቅሞች በተጨማሪ እኔ ከእነሱ ቤተሰቦች ጋር ያለኝ ትስስር አለ። ከዛ በተጨማሪ በስልክ እንዳልኩ መጀመሪያ በስልክ ተዋወቁ። ከዛ አዲስ አበባ ሲሄድ እኛ ቤተሰብ ጋር ማረፍ የእኛ ሙሉ family ዎች ያውቁታል እና እኔን ሰላም ሲሉኝ አባትሽ እዛ ያለው አባትሽ እንዴት ነው ይሉኛል። እና እነሱም በጣም ገርሟቸው ተቀብለውታል። እና ትስስር አለው፣ ዝምድና አለው። አሁን የሆነ ነገር ስለ ጎንደር ሲታሰብ ምናምን ለእሱ ነው የሚደወለው የሚጠየቀው። እና በዚህ የኔ ያክል ርቀት ላይ የኖሩ ግን ትስስር መፍጠር ችሏል፣ ዝምድና መፍጠር ችሏል። እና ሌላኛው ጥቅሙ ይሄኛው ነው።
በቀላሉ እኮ አቶ መላኩና እኛ እኔ በስጋ አሁን ባዕድም አይመስለኝም፣ ስጋ ዘመዴ ነው የሚመስለኝ፣ ወንድሜ ነው የሚመስለኝ። ስለዚህ ተሳሰርን። በአሁኑ ሰዓት እንደ ኢትዮጵያኖች አንድ ሆነን እንደምንኖር ተሳስረን በፍቅር በደስታ አብረን መኖር እንደምንችል ትልቅ ማሳያ ነው ብዬ ነው የማስበው እና በጣም ደስተኛ ነኝ እኔ በዚህ ጉዳይ።
ጎንደር እንግዳ ተቀባይ ነው። ያን ባህል ማስቀጠል ነው ዓላማው አንዱ። ስለ ጎንደር ምንነት ሰው እንዲያውቅ ማድረግ ነው። ጎንደር የፍቅር ሀገር፣ የሰላም ሀገር እንደሆነ ማሳየት ነው። እውን ሆኖ ማሳየት ነው። ይሄንን ከወሬ ባለፈ በተግባር ማሳየት ነው። ይህን ለማድረግ የጎንደር ከተማ አስተዳደር ነዋሪ እና የአካባቢው ማህበረሰብ፣ የጎንደር ዩኒቨርሲቲ የአካዳሚክና የአስተዳደር ማህበረሰብም በጣም በቀናነት ተባብሮ የሚመጣው እንዳያችሁት ማንም ሰው ማንም force አድርጎ አይመጣም። በፍላጎት እንጠይቃቸዋለን፣ ይመጣሉ። ኑና ውሰዱ ሲባሉ ደስ ብሏቸው ነው የሚመጡት።
እኔ አሁን አዲስ የሚይዛቸው ይኖሩኛል። እየተማሩ ያሉ ሁለት ልጆች አሉኝ። ከዚህ በፊት ገብተው የወጡ ሶስት ልጆች አሉኝ። አንደኛው የወለጋ ልጅ ነው። አንደኛዋ የሲዳማ፣ አንደኛዋ የጉራጌ፣ አንደኛው የወሎ። በአጋጣሚ ደግሞ በእምነትም ስንሄድ ኦርቶዶክስ አለ፣ ፕሮቴስታንት አለ፣ ሙስሊም አለ። ስለዚህ ከኔ ቤት ወደ ሶስት አይነት እምነት አለ ማለት ነው። በአለን አጋጣሚ ያው ምንም እንኳ የተለያዩ ጫናዎች የኃላፊነቱ ጫና ቢኖርብኝም የኔ ልጆች ቅዳሜና እሁድ ወይም ደግሞ ቀደም ሲል በነበረው ግጭት ቤቴ መጥተው ጊዜውን ያሳልፋሉ። እነሱ ብቻ አይደለም የማስታውሰው ጓደኞቻቸውን ጭምር ይዘው እየመጡ በብዛት ወለል ላይ ፍራሽ አንጥፈው ያሳለፉበትን ጊዜ አስታውሳለሁ። በበዓል ይመጣሉ፣ ይጫወታሉ። እኔም ደግሞ እንደ አባት ለልጁ እንደሚያደርገው የቻልኩትን ያህል ጠይቃቸዋለሁኝ። በዚህ አግባብ ጥሩ ግንኙነት አለ ማለት ይቻላል። ከአንዳንዶቹ ጋር በአካልም ቤተሰቦቻቸው ጋር እስከ መተዋወቅ የደረስንበት አለ። በተለይ ተመርቀው የሄዱ ሊያስመርቁ መጥተው ቤቴም ተደግሶ የሸኘዋቸው አሉ። በቀጣይም ይህንን ድርጊት የምገፋበት ነው የሚሆነው። እኔ ብቻ ያው እንደ መሪ ማሳየት ብቻ ሳይሆን እንደ አንድ ኢትዮጵያዊ የሚጠበቅብኝን ነው ያደረግኩኝ። ወደፊትም የምቀጥልበት ነው የሚሆነው።
የመጀመሪያ ዓመት ላይ ያው እንደ ማንኛውም ተማሪ fresh ስትሆን ታስቸግራለህ። ናፍቆት ምናምን፣ ቤተሰብ ጋር አስሬ መደወል ምናምን እና ከቤተሰብ ተለይተህ ማታውቅ ከሆነ ደግሞ በጣም ከባድ ነው። እና እሱ ነገር ነበር። ከእነሱ ጋር ከተዋወቅኩኝ በኋላ እየተግባባን ስንሄድ፣ እነሱ ቤት መሄድ ስጀምር፣ እነሱም እርስ በርስ ሲግባቡ ሲተዋወቁ ማለት ነው፣ በስልክም ምናምን ሲተዋወቁ more እየቀለለኝ መጣ እና እየለመድኩት መጣው። Fresh እያለሁ ትንሽ ያስቸግር ነበር፣ ግን ቶሎ ነበር እነሱን የሚያገኛቸው። እንደመጣው በአንድ ወር ውስጥ ምናምን ነበር የተሰጠን ቤተሰብና ጥሩ ነበረ። ከዛ በኋላ የነበረኝ ቆይታ።
በተለይ የመጀመሪያ ዓመት ላይ በደንብ ነበረ የምንገናኘው። ብዙም የትምህርቱ tight ስላልነበረ በደንብ ነበረ የምንገናኘው። ችሎት ሀናና የምስራችን በደንብ ነበረ። ቤት በዓል ሲሆን አብረውን ነው የሚያሳልፉት። አድረው በጠዋቱ አብረን በተለይ ፋሲካ ሲሆን አብረን ቁርስ ተቃምሰን ውሏቸውን አድርገው ነው ወደ ራሳቸው ፕሮግራም የሚሄዱ የነበረ። በየበዓላት ልደትም አዲስ ዓመትም አብረን ነው የምናሳልፈው በብዛት እና ወላጆችም አብረን ነው የምናገኛቸው። ወላጆችም ሀሳብ የላቸውም እኛ ጋር እንደሚያሳልፉ ስለሚያውቁ ምንም ሀሳብ የላቸው። ከወላጆችም ጋር እንገናኛለን ከሶስቱ ወላጆች ጋር። ችሎትን የዛሬ 2 ዓመት አስመርቄ ከቤት ነው ፕሮግራሙ የነበረ። አባቱን እናቱን ተቀብዬ ቤት ድግስ መርሃ ግብር ተዘጋጅቶ ያው አስመርቄ ልክ ያለው አሁን ለትምህርት እንዲያውም እንደገና መጥቷል። ወደዚህ ማየት የተሳነው ነው በሌላ ፕሮጀክት መጥቷል። አንዷ የምስራች ግን ያው ሌላ ሩቅ ቦታ ነበርና እንደዚህ አሁን ባለው የዛሬ 3 ዓመት ምናምን በነበረው የ crisis ወላጆቿ እንትን ሊሉ አልቻሉም እና ወስደዋታል። እችኛዋ አሁን ያለችው ግን ሀና ትባላለች። የጂሲ ሕክምና ተማሪ ናት። ወላጆቿን አልክም ነው ያልኳቸው። እኔ ነኝ ኃላፊነት ተረክቤ የተቀበሉ አልክም ብዬ ያው እስካሁን ድረስ እንግዲህ ጎበዝ ናት፣ ሰቃይ ተማሪ ናት። የግቢው እንግዲህ 5ኛ ዓመት እየያዘች ነው። ያው በዚህ መንገድ በየጊዜው እንገናኛለን ማለት ነው። ምንም busy ብትሆን እንኳን በየመሃሉ እኔም እየሄድኩ እያየዋት ለልጆቼም አርአያ ሆና እንግዲህ እስካሁን የዘለቀችበት ሁኔታ ነው። ያችኛዋን ብትሆን ሌላ ሀገር የሄደችውም ቢሆን የተመርቆ የሄደውም ቢሆን እስካሁን አብረን እንደዋወላለን። የሀና ቤተሰቦች ጋር እንዲያውም እዛ ድረስ እነሱ ካሉበት ድረስ የቤተሰብ በሙሉ ቤተሰብ ፕሮግራም ላይ ተገኝቼ ተሳትፌያለሁ። የዛሬ ወር አካባቢም ሰርግ ጠርተውኝ ትልቅ ወንድሟ አግብቶ አጋጣሚ አልተመቸኝም እንጂ እዚህ ድረስ ቤተሰባዊነቱ የቀጠለ ነው ማለት ነው።
በትምህርት ዙሪያ አሁን ቤተሰብ መናፈቅ የለም፣ አንዳንድ ችግሮች የሉም። ሁሉንም ችግር እሱ ነው የሚወጣላት። የጎደላትን ነገር የሚሞላው እሱ ነው። አብራ ቤተሰብ ሄዳ አንድ ክፍል አዘጋጅቶላታል። ስትሄድ እዛ ለጥናት እንዲመቻት አንድ ክፍል ቤት አዘጋጅቶላት እዛው ታጠናለች። ምን ትላለች፣ አትጨናነቅም። ለበዓል እኛን አትናፍቅም። ይሄን ጎደለን የምትለው ነገር የለም። አለ እሱ ምንድነው ዛሬ የጎደለሽ፣ ዛሬ ምንድነው እያንዳንዱን ነገር በቃ ወላጅ አባት ወይም ደግሞ እንደ ታላቅ ወንድም act እያደረገ ያለ ሰው ስለሆነ እኔ ምንም ነገር ሳይጎልባት focus አድርጋ ትምህርቷ ላይ በርትታ እንድትማር እንድትጠናከር ያደረገልን አቶ መላኩ ነው።
የጎንደር ዩኒቨርሲቲ አንዱ ዓላማ አድርጎ ከተነሳ ውስጥ ጎንደር ይጀመር፣ እንደ በታሪክ ጎንደር የኢትዮጵያ ዋና ከተማ ሆና አገልግላለች። ከጎንደር ይጀመር። ከዛ በኋላ ሌሎች ዩኒቨርሲቲዎች ደግሞ እና ከተማ አስተዳደሮች ይህን ተሞክሮ በመውሰድ እንዲሰፉ እንፈልጋለን፣ እንዲሰፋ እንፈልጋለን። ይህን ለማድረግ ጥናት እየተጠና ነው። አሁን አንድ ኬፕ የሚባል ፕሮጀክት አለ። ከእሱ ጋር በመተባበር ጥናት እያስጠናን ነው አሁን እና በከፍተኛ ደረጃ ይህንን ልምድ ያለውን impact ካየን በኋላ ሌሎች ዩኒቨርሲቲው ልምዱን ለማካፈል እና በሰፊው cascade ለማድረግ scientific በሆነ መረጃ ለመስጠት እየሰራን ያለ ነው። በነገራችን ላይ ሌላ ዩኒቨርሲቲዎች መጥተው ልምድ ወስደዋል። ከቀብሪ ዳህር ዩኒቨርሲቲ መጥቶ ነበረ፣ ከሰመራ ዩኒቨርሲቲ መጥቶ ነበረ፣ ከጋምቤላ ዩኒቨርሲቲ መጥቶ ነበረ፣ ከሐዋሳ ዩኒቨርሲቲ መጥቶ ነበረ። እዛው ባሉበት ነው ድሬዳዋ ዩኒቨርሲቲ ደውለው ነበር ይህን በተመለከተ እና ልምዱ እያካፈልን ነው። ብሮሸር እንልክላቸዋለን ያለውን ነገር በተመለከተ። ተጨማሪ ግን practically በጥናት የተደገፈ ለማድረግ ጥናት እየሰራን ነው።
እውነት ሌሎች ዩኒቨርሲቲዎች እንዲያውም በጣም ከዚህ እንዲያውም ስራው ወቅቱ ሆኖ ነው እንጂ በጣም ትልቅ ስራ ይጠበቅባቸዋል። አንዳንድ ዩኒቨርሲቲዎች ጅማሮ እንዳለ እንሰማለን። ግን ቢሆንም መቀጠል በደንብ ትግበራውን ቢያደርጉ የሰላሙ ዩኒቨርሲቲ ከጎንደር ዩኒቨርሲቲ ተምረው ይህን ነገር ቢያደርጉ የበለጠ ነው ፕሮጀክቱን ወስደው implement ቢያደርጉት ጥሩ ነው ብለን እናስባለን።
ከሩቅ ቦታ ምናምን ሄደው የሚማሩ ብዙ ተማሪዎች አሉ። በ plane ምናምን አሁን ቅርብ ይመስላል ከጎንደር አዲስ አበባ፣ ግን ይሄ ራሱ በጣም ሩቅ ነውና ሩቅ ቦታ እንደዚህ ሄደው ለሚማሩ ተማሪዎች ትምህርታቸው ላይ ብቻ focus እንዲያደርጉ በጣም ይጠቅማቸዋል እና ዝምድና ይፈጥራል፣ መተሳሰር ይፈጥራል። አሁን ቤተሰብ ለቤተሰብ ተዋውቀናል። እሱም አዲስ አበባ ሲሄድ እኛ ቤተሰቦች ጋር ያርፋል እና ዝምድናም ይፈጥራል፣ ትስስርም ይፈጥራል እና በጣም ጥሩ ነው። ሌላም ቦታ ቢጀመር ጥሩ ነው።
እኔ ከበፊትም ጀምሮ ላለው እንደ ጎንደር ዩኒቨርሲቲ ሁሉም ዩኒቨርሲቲ ይሄንን share ቢያደርጉ፣ ሁሉም ዩኒቨርሲቲ ላይ ተሞክሮ ቢኖሩ ልጆቹ በየሄዱበት ቦታ ልጆቻችን አይጨናነቁም። በጣም ነፃ ሆነው ትምህርታቸው መማር ይችላሉ። ስለዚህ ያ ቢደረግ ጥሩ ነው ነው የምለው እኔ። ለሁሉም ዩኒቨርሲቲ ይሄኛው በጣም ተደራሽ ቢሆን ደስ ይለኛል። በጣም ነው ማደንቀው ጎንደር ዩኒቨርሲቲን በዚህ ጉዳይ ላይ ማህበረሰቡ ህዝቡን አቅፎ ከህዝቡ ጋር አንድ ላይ ሆኖ ትምህርታቸውን በርትተው ጠንክረው እንዲማሩ በማድረጉ ለጎንደር ህብረተሰብ ትልቅ ምስጋና ነው ያለኝ።
ይሄ ፕሮጀክት ስኬታማ እንዲሆን ብዙ ባለድርሻ አካላት አሉ። የመጀመሪያው ሀሳቡን ያመነጩት የወቅቱ ከንቲባ፣ በግልም በአጋጣሚ ጓደኛዬ ናቸው። በስራም እዚህ ዩኒቨርሲቲ ላይ አስተማሪዎቹ ነን፣ ሁለታችንም ዲኖቹ ነን፣ አብረን ስንሰራ ነበረ። ኢንጂነር ማስተዋል ይህንን ሀሳብ እንዲፈጽም በግሉ አማክሮ ወደዚህ ስላመጣው እሱን ማመስገን እፈልጋለሁኝ። ከዛ በተጨማሪ የጎንደር ሕዝብ ጥያቄያችን ተቀብሎ ተማሪዎችን ተቀብሎ ተንከባክቦ እስከ ማስመረቅ ድረስ፣ ማስመረቅ ብቻ ሳይሆን የልጆቹን የቃል ኪዳን ልጆቹን ቤተሰብ አምኖ የተለያዩ የሀገራችን ክፍሎች የሄዱ ቤተሰቦች አሉ። ቃል ኪዳኑን የጠበቀ ሕዝብ ስለሆነ እንግዳ ተቀባይ አክባሪ ሕዝብ በመሆኑ እንግዳ መቀበል በእምነቱም በረከት ነው ብሎ የሚያምን ስለሆነ የጎንደርን ሕዝብ ላመሰግን እፈልጋለሁኝ። የከተማ መስተዳድሩ ይህንን እንደ አንድ አጋጣሚ ለከተማውም ገጽታ ብሎ እንደ መደበኛ ስራ ነው ይህንን እያገዙን የሚገኙት፣ ከከንቲባው ጀምሮ እስከ ታችኛው መዋቅር፣ እስከ ቀበሌ መዋቅር ድረስ። ስለዚህ ግልጽነት አላቸው፣ ተባባሪ ናቸው። በተለያዩ ጊዜያት የተቀያየሩ ከንቲባዎች ሁሉም ለዚህ የነበራቸው መልካም እሳቤ በጣም የሚመሰገን ነው። አሁን ያሉት ብቻ ሳይሆን የለቀቁትም ጭምር ትልቅ አክብሮት አለኝ። በዩኒቨርሲቲው በኩል የዩኒቨርሲቲው management በሁሉም ደረጃ ያሉ በጣም ትልቅ ኃላፊነት ወስደው እየተገበሩ ነው የሚገኙት። በዚህ ሂደት በኮሚቴነት፣ በአስተባባሪነት፣ በወላጅ እንደ ማንኛውም የጎንደር ነዋሪ ወላጅ ሆኖ ተማሪውን በመቀበል በኩል የዩኒቨርሲቲያችን ማህበረሰብ በግንባር ቀደምትነት የሚጠቀስ ነው። የዩኒቨርሲቲያችን መላ ማህበረሰብ አመሰግናለሁኝ። ይሄ ፕሮጀክት ለሀገር ጠቃሚ መሆኑን ደግሞ የተለያዩ ሚዲያዎች እናንተን ጨምሮ ዋጋውን ተገንዝበው በጣም በሰፊው ነው እያስተዋወቁት የሚገኙት። ለዚህ ደግሞ ሚዲያው ትልቅ አቅም፣ ትልቅ ኃይል ስለሆነ፣ እየሰሩት ያለውም በኃላፊነት መንፈስ ስለሆነ ሁሉንም በዚህ አጋጣሚ ላመሰግን እፈልጋለሁ።
የጎንደር ዩኒቨርሲቲ የቃል ኪዳን ቤተሰብ ፕሮጀክት እንደ ሀገር የነበረውን አብሮ የመኖር እሴት የሚያስቀጥልና ለሀገራዊ ትስስር ያለው ሚና ትልቅ በመሆኑ ይበል ያሰኛል።